ነበረ፣ የተወሰነ ፍቅር ነበረ። ግን normally ሰው ፊት እኮ ስትቀርብ ሰው አብሮህ የሚሆን ሰው እኮ ከጎን የሚቆም ሰው አፈርኩ እኮ ነው።
እሱን
ቤተሰብ ጋር እኮ እንዴት ይዣት ልሂድ? መጀመሪያ ስንጋባ የነበረን ፎቶ ማየት ትችላለህ። አሁን የነበረች ያለችበትን ሁኔታ ማየት ትችላለህ።
ለአንተ ብዬ አይደል እንደ ይሄን ሁሉ አስቀይሬ ተሰርቼ
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸር መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽዕት ድንግል ማርያም የተመሰገነች ይሁን። ባላችሁበት ሰዓት አቆጣጠር የእግዚአብሔር ሰላምታ ብዝዝት ይበልላችሁ ውዶችዬ። እኔ በጣም ደህና ነኝ። Social media ላይ ዞሮ ዞሮ ስል ያጋጠመኝን ነገር በትንሹ አስተያየት ልስጥበትና ወንዶች ትንሽ ለወንዶች ነው። በነገራችን ላይ ወንዶች ፍቅር ሲይዛቸው ታውቃላችሁ ጠብር ግፍ እንደምትሉት የጫማችሁ sole እስኪያልቅ ድረስ ነው። አንድ ሴት ልጅ ፍቅር ፎንቋ እስኪይዛት እስክታዝዙት ድረስ የምትጥሩት የምትለፉት አላም ለትዳር እስኪደርስ ድረስ ማለት ነው። የእሷ እሽታ የእሷ መስማማት አወድሃለሁ አፈቅርሃለሁ እስክትል እውነት የጫማ sole አልቆ እግር ራሱ እንጃ ያለማለቁ። ግን ወደ ትዳር ስትገቡ እንደዚህ በአንድ ጊዜ የሚገለባብጣችሁ ነገር እኮ ነው የሚገርመኝ። እኔ ወድሃት አፍቅርሃት እኮ ነው ያገባት። ማንም እኮ አግባት ብሎ በግድ ያጋባ የለም። አንዳንድ ጊዜ እውነት ለሴት ልጅ ክብር ይኑሯችሁ ወንዶች፣ ለሴት ልጅ ክብር ይኑሯችሁ። እንዴ ወደ ፈቅደ መሰለኝ ያገባሃት። ትንሽ እንኳን ሰው ፊት እንደዚህ አይነቱን ቃላት መናገር ተገቢ ነው? እውነት ለመናገር አንደኛ ደግሞ በሰውነት የምትመኩ ወንዶች እኔ ቁመናዋን አይቼ ነው የድሮ ፎቶዋን እና የአሁኑን ፎቶ አይተሃል ወይ ብለህ የምትነግረው ለጋዜጠኛው። ሲጀመር አንተስ ብትሆን በፊት እና የአሁኑ አንድ ነው። ራስህን እስቲ ለምንድን ነው የማትመለከተው? ምን የእሷን ብቻ ሳየ ራስህንም እኮ መለስ ብለህ ማየት ነው። እንዲህ ቆይ እስቲ ሰው እንትን ነው ግንብ እንኳን እኮ ቤት እንኳን ያረጃል እኮ። ምን እስቲ በዚህ ምድር ላይ የማይቀየር ነገር ምን አለ እንዴ? ሀሳቡን የማይቀየር physical ኡን የማይቀየር ምንድን ነው? ወይ ዘንድሮ እንደው የሚያስቅ ነገር ነው። የኔ ወንድም ትዳር እንቆቅልሽ አይደለም። ትዳር የህፃን ጨዋታ አይደለም። ትዳር ትዳር ነው። ለዛኛውም ቃል የገባህላት እንዴ ቃልማ ገብቼላት ነው። ቃል እኮ ተራ ነገር አይደለም። By the way ቃልማ ገብቼላት ነበር እና ቃሉ ሰውነቷ ሲወፍር ተዋት ይላል። እሷ ስትከሳ፣ እሷ ስትታመም፣ እሷ ስታጣ ተዋት እኮ አይልም ቃል። በትዳር ትዳር እኮ እግዚአብሔር ጸጋ ነው ማለት ትዳር ክቡር እኮ ነው። አንተ እንደዚህ እንደምታረክ ሰው አይደለም። ለማንኛውም ለሴት ልጅ ግን ክብር ይኑረህ። ልመክር የምፈልገው ሴት ልጅ አክብራት። ሴት ልጅ እህት ነች። ሴት ልጅ እናት ነች፣ አክስት ነች፣ እህት ነች፣ ባለቤት ነች። ለክብር ይኑረህ። ትንሽ እንኳን ክብር የለም እንዴ? እኔ ቤተሰቦች ጋር እሷን ይዤ መሄድ አፍራለሁ እንዴ? በፊት ያለ እሷ በዚህ ምድር ላይ እሷ ያለ እሷ ሴት የለም ስትል አልነበረ? ያለ እሷ ሴት የለም ሞትኩላት፣ በፎንቋ ተንከራተትኩ ስትል ነበረ። ዛሬ አፍ ሞልተ እሷ ስትወፍር፣ እሷ ስትከሳ፣ ሰውነቷ እሷ ሲወፍር፣ ጡትሽ ረገፈ፣ ዳሌ የለሽም፣ ካሳሽ እና ሴት ልጅና አትክልት እንክብካቤ ትወዳለች። እንክብካቤ ስጣት፣ ሰላም ስጣት፣ ነፃነት ስጣት። ጨጓራን እየላትክ እንዴት ነው የማከሰው? እንዴት እንዲ አንተ እኮ ነህ አንተ ነህ የምታበራትም አንተ ነህ የምታጠፋትም። ማለት ይሄ ይገባሃል አይደል? ሴት ልጅ ትዳር ላይ ስትኖር ባልየው ሰላም የሚሰጣት፣ ፍቅር የሚሰጣት፣ እንክብካቤ የሚሰጣት ከሆነ እንደ ጽጌረዳ ስትፈካ ነው የምትውለው የምታድረው። ምንም የሚያጠራጥር ጉዳይ አይደለም። እኔ እኮ ወይኔ አንዳንድ ጊዜ ወንዶች ክብር አይወድላችሁም። እውነት ለመናገር ክብር አይወድላችሁም። በተለይ አንዳንድ የአበሻ፣ ሁሉንም አይደለም፣ አንዳንድ የአበሻ ወንዶች ክብር አይወድላችሁም። እንዴ ቢሮ ድረስ እኮ surprise ለማድረግ ሄጄ እንዴት ሰው ጓደኞቼ ፊት ከጓደኞቼ ፊት አንተ የእሷን ገላ አቅፈህ የምተኛ አልነበርክ እንዴ? ጓደኞቼ ፊት እንዴት አንቺን አሳይሻለሁ? ሰው ነች እኮ፣ የሆነ እኮ ከሌላ ፕላኔት የመጣ አውሬ እኮ አስመሰልካት። ሰው ነች እኮ። ለዛኛው ሙሉ ሰው ሙሉ ሰው ጤነኛ ነች፣ አልታመመች። ብትታመምስ? ማንም ሰው እኮ ጤነኛ አይደለም። ማንኛውም ሰው እኮ ሙሉ አይደለም።
እንደዚህ የሚያሽቃብጣችሁ ምንድን ነው? ኧረ ተረጋጉ ወንዶች። እውነት ጥሩ አይደለም። በትዳር ላይ በሴት ልጅ ላይ ግፍ አትስሩ። መልሶ ነው የሚከፍል። እኔ መልሶ ነው የሚከፍልህ። አሁን ውጭ ውጭ የምትንከራ ውጭ ውጭ የምትለው ለነገሩ ወንድ ልጅ ውጭ ውጭ ካለ ከጀመረ ቤት ቤት አይልም። ግን ለሴት ልጅ respect ይኑርህ። ሉት መስዋዕትነት የለም እንዴ! ሰውነቷን እኮ እንደ በሬ ቅርጫ ነው የቀረጠችው ማለት ይቻላል። ለትዳሯ ስትል፣ ለአንተ ስትል፣ ፍቅራችን እንደ ድሮ ይመለሳል ስትል ትንሽ እንኳን አንተ የሚያስብ ጭንቅላት የለህም ወይ? ከሰውነቷ አልሆነች ወይ ከአንተ አልሆነች። የማትፈልገውን ቅርጫ ሆናልህ። እኔ አልፈልግሽም፣ በቤተሰቦች ያፍራሉ፣ በጓደኞች ያፍራሉ። እንዴት አንቺን ይዤ እወጣለሁ? እንደ መጀመሪያ ስታገባት እኮ የኔ ማር፣ የኔ ልዕልት፣ የልቤ ንግስት ስትል አልነበር እንዴ? ዛሬ የምነካት እንዴ? እኛ አባቶቻችን እኮ ተጋብቶ 60 ዓመት 70 ዓመት ሞት እስኪለያቸው ድረስ እኮ ነው ተዋዶ ተከባብሮ የሚኖሩት። እና ሰውነታቸው ላይ ቀየር ነው፣ ላይ ደሀዩ ነው፣ ላይታመሙ ነው። ሰው እኮ ነን። አንተም እኮ ትታመማለህ፣ ትከሳለህ፣ ትጠቁራለህ። እንዴ በእሷ ብቻ በባለቤት ብቻ የመጣ አዲስ እንትን አረኮ እኮ መክሳትና መቁጠር። እንክብካቤ ስጣት፣ ፍቅር ስጣት። ጨጓራን እየላት ቀን በቀን እንዴት ነው ማከሳው? እንዴት ነው ማጠቁሩ? ኧረ ሰው፣ ኧረ ወንዶች ልቦና ይስጣችሁ። አንተንማ እንደው ክፉ አታናግረኝ።